አሰለፍ፣ አንቺ አሰለፍ።
አቤት ሀኒ፣ ጠራሽ?
ስጠራሽ ቶሎ አትመጪም ወይስ ንቀት ነው?
ይቅርታ ስራ ይዤ ነው።
ስሚ፣ ሰሞኑን በጣም እየጠገብሽ ነው። ስነ ስርዓት ከሌለሽ ከዚህ ቤት ነው ማባረርሽ። በዛ ላይ እኮ የሚከፈልሽ እኮ ስትጠሪ ቶሎ እንድትመጪ፣ ስሪ ስትባይ ቶሎ እንድትሰሪ ነው አይደል?
አዎ ይቅርታ ስላልሰማሁሽ ነው።
አስር ይቅርታ አትበይ።
እሺ አልልሽም ይቅርታ።
ስሚ ደግሞ ዛሬ አባዬ የሆነች ሴት ይዞ ይመጣል። ስለዚህ አንቺ ምንም ፊት አንሰጣትም።
አልገባኝም።
ወይ አንቺ ልጅ ምን አይነት ደነዝ ነሽ ግን? አባዬ ሊያገባ ነው። ዛሬ ይዟት ይመጣል ለማስተዋወቅ። ስለዚህ እዚህ ሁለታችንም እዚህ ቤት እንዳትቆይ ፊት መንሳት፣ ማመናጨቅ፣ አባዬ ሳይ ማመናጨቅ፣ ካስፈለገም ደግሞ መስደብ፣ እዚህ ቤት እንዳትኖር ማባረር።
ግን ክፉ ትሁን ደግ ሳናውቅ።
ግን የሚባል ነገር የለም። ነገርኩሽ። በቃ አድርግ ያልኩሽን ነገር ነው የምታደርጊው። አለበለዚያ ፌስታልሽን ይዤሽ ነው ከዚህ ቤት ማባረርሽ። ገባሽ?
እሺ ግን ቁርስ ምን ልስራልሽ?
በንጽህና እንቁላል ሳንዱች ስሪልኝ።
እሺ።
ስሚ ደግሞ እንደ ባለፈው ዕለት ጨው እንዳታበዥበት። ብታበዥበት ፊትሽ ላይ ነው የምደፋብሽ።
ጨውን እዚሁ ታደርጊዋለሽ?
ባለሙያ ነኝ ብለሽ መሰለኝ ሌሎቹ በተሻለ የሚከፈልሽ። እዛው ቀመመሽ አምጪው።
እኔ የምልሽ አንዬ፣ እንግዳዋን ሴት ብንመረምራት ብዬ አሰብኩ።
ምንድን ነው የምትመረምሪያት?
ማለት ምንመረምራት ባህሪዋን ነው። ክፉ ትሁን ደግ ትሁን፣ ክፉ ከሆነች እንዳንቺው አንቺ እንዳልሽው እናባራታለን።
አሰለ አወቀች አወቀች ስትባይ ጭራሽ ማዘዝም ጀመርሽ እ?
ይሄ እኮ ማዘዝ አይደለም ሀንዬ፣ የሆነ በምናደርገው ነገር ጋሼ ከሚያዝኑብን።
እሱ አንቺን አይመለከትሽም። አንቺ ስራሽ ገንዘብ የተከፈለሽ የተባልሽው እንድትሰሪ ነው። ወይስ ገንዘብ ካልሰጠሽኝ እያልሽ ነው?
ገንዘብ ምን ያደርግልኛል ለእኔ?
ገንዘብ ምን ያደርግልኛል? ምንም እኮ የለሽም። እንደው ገንዘብ ልስጥሽ ግዳያት ብልሽ አገያትም?
በስመ አብ ወልደ መንፈስ ቅዱስ። ሀና ምን ነካሽ? እኔ ይሄን ያህል በዚህ ደረጃ በገንዘብ ስብዕናዬን የምሸጥ ሰው ሆኜ ነው?
ኧረ በእናትሽ አታስቂኝ። ስንት ቀን ሳመሽ ገንዘብ እየሰጠውሽ እንዴ ያስገባሽኝ? ተረሳ እንዴ? ምን ነው ላስታውስሽ?
እና ያንን እኮ አንቺ ራስሽ ፈልገሽ ነው አይደለ ስታደርግልኝ የነበረው?
እንዳታቃጥሪ ነዋ።
ተይ እንጂ ሀንዬ ተይ።
ደግሞ ምንድን ነው የሰራሽው?
ምን ሆነ ደግሞ?
ሲታይ ራሱ አያምርም። መቼስ አሁን ይሄን ብቀምሰው ውሃ ውሃ ነው የሚለው።
ሌላ ልስራልሽ?
ኧረ እባክሽ ይሄንን ውሃ ውሃ እያለኝ ይበለዋለሁ። ግን የነገርኩሽን አደራሽ። ይኸውልሽ እቺ ሴት እዚህ ቤት ካደረች አንቺን ነው ማባረርሽ።
እኔ ደግሞ ምን አረኩ?
አንገብግበሽ ማስወጣት አለብሽ። እኔ ደግሞ አንድ ጥሩ ሀሳብ አለኝ።
የምን ሀሳብ?
እሱም በኋላ እንግዷ ስትመጣ እነግርሻለሁ።
ሀንዬ፣ እቺ እንግዳ ግን በጣም ጥሩ ሰው እንደሆነች ልቤ ይነግረኛል።
ቀጥ ብለሽ ውጪ! ያልጠየቅሽውን አትቀባጥሪ። ሂጂ ውጪ! ምን እዚህ ትቀባጥራለች? በእናታችሁ አቃጥሏት ተብላችሁ ነው እንዴት መጣችሁት እዚህ ቤት? ስታስጠላ በመድኃኒዓለም። እፍ! ቤት ሁለት ንግስት የለም። እሷ እዚህ ቤት ገባች ማለት አባቴን መስማት ያቆማል ማለት ነው። የምፈልገውን ነገር አያደርግልኝም። የምፈልገውን ብር አይሰጠኝም። አዛዥ ልትሆን ይሄማ መቼም የማይታሰብ ነው። እስካሁን በነፃነት አድጌማ አሁን በመጨረሻ ሰዓት የእንጀራ እናት ፊትማ ላይ መቼም የምትመጣውም ሴት እዚህ ቤት ለመኖር አይደለም ለሰዓታት እንድትቆይ አልፈልግም። አንቺ አሰለፍ።
አቤት ሀንዬ።
ያው ቀይር እስኪ ልብስ።
ሀንዬ ተቸገርሽ ልብስ። ይሄ ሀንዬ፣ ይሄ እናትሽ ቀሚስ አይደል እንዴ?
ለምን ነካሽ? ለምን አወጣሽ? በይ ቶሎ እንኪ፣ ጋሼ ሳያይ ቦታው መልሽ።
ምንም ችግር የለም። አንቺስ ማለት እናቴ ማለት አይደለሽ እንዴ? ቆንጆ ነሽ እንድትጠብቂያቸው።
እሱማ ሀንዬ አንቺን የመሰለ ልጅ አግኝቼ ነው። ግን አመሰግናለሁ ስለ ትብብርሽ። ይሄ ግን ይቅርብኝ።
አሁን እንግዶች እየመጡ ነው። ቆንጆ ነሽ እንድትጠብቂያቸው ልበሽ ቶሎ።
እንዴት ነው ይሄን ለብሼ ጋሼ ፊት የምቆመው? መቼም አይሆንም፣ መቼም አልለብሰው።
ኤዲያ አንቺ ደግሞ አጉል ጻድቅ ጻድቅ ይሰራራሻል። አሁን ቶሎ በይ፣ ያልኩሽን ነገር አድርጊና ማዝሽ ነገር አለኝ። ቶሎ በይ።
አይ የልጅ ነገር። ለምንድን ነው ግን አባትሽን የምታሳዝኚው?
እሱ አንቺን አይመለከትሽም። አይ ካልሽ ደግሞ ብን ብዬ እጠፋልሽና የት ነች ብሎ ሲጠይቅሽ የት ብለሽ እንደምትመልሽ አይሻለሁ።
ተይ እንጂ ሀንዬ እንደዛ አትበይ።
ሲጀመር ስራሽ የኔን ፍላጎት ማሟላት ነው። አባዬ እኮ ገንዘብ የሚከፍልሽ ከማንም በላይ ገንዘብ የሚከፍልሽ እኮ የኔን ፍላጎት እንድታሟይልኝ ነው። እዚህ ቁጭ አድርጎ የሚቀልብሽም እኔ የምፈልጋቸውን እያንዳንዱ ነገሮች እንድታደርጊ ነው። ለአባዬ እኮ ብነግረው እኮ ጨርቅሽን ይዞ ነው አሽቀንጥሮ የሚያስወጣሽ። ስለዚህ የምልሽን ነገር አድርጊ፣ ያልተጠየቅሽውን ነገር አቀባጥሪ።
ኧረ ተይ ሀንዬ ክፉ አትናገሪ። ልጅ እኮ ነሽ ገና። አባትሽስ አያሳዝንሽም እንዴ? ዘመንም ሙሉ ለአንቺ ብሎ በብቸኝነት የኖረው። ምን እያረግሽ ነው ግን አንቺ ልጅ? ምን እያሰብሽ ነው ግን?
ይሄ አንቺ ጉዳይ አይደለም፣ አይመለከትሽም። አሁን ቶሎ በይ፣ ያልኩሽን ነገር አድርጊና ሌላ ማዝሽ ነገር አለ። ፍጠኝ።
ምንድን ነው የምታስበው? አሁን እኔ ይሄን ለብሼ ጋሼ ፊት እንዴት ነው የምቆመው? አይ ደይ፣ አረ ምን አይነት ችግር ውስጥ ነው የገባሁት እኔ።
ቤቶች።
አባዬ።
እንዴት ነሽ?
ደህና ነው አባ?
ሰላም ነው?
እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ ሀንዬ፣ እንዴት ነሽ?
ደህና ነሽ?
ደህና ነሽ?
አለሁ። ቁጭ በሉ። ቁጭ በይ።
አመሰግናለሁ። እንዴት ነሽ ሀንዬ?
ደህና ነኝ። ሰላም ነው? ደህና ናችሁ? አባ ደህና ነህ?
ደህና ነኝ። የት ሄዳ ነው አሰለፈች?
ልብስ እየቀየረች ነው፣ ውስጥ ናት።
ነው? እሺ።
ስላየሁሽ በጣም ነው ደስ ያለኝ።
እኔም ደስ ብሎኛል።
ደግሞ ቁርጥ አባትሽን ነው የምትመስዪው።
አመሰግናለሁ። አሰለፍ ነይ።
ምን ሆነ ነው?
አረ ምንም አልሆንኩኝ፣ ምንም አልሆንኩ።
አምሮብሻል። እሱ ቁጭ እናቴን እኮ ነው የምትመስዪው።
ምሳ ላቅርብ አይደል?
ቆይ መጣሁ፣ እኔም አግዝሻለሁ።
እሷ ናት ሰራተኛችሁ?
አዎ ይቺ ናት። በጣም ጎበዝ ሰራተኛ ናት። ይገርምሻል።
እኔ ያው ለመጀመሪያ ጊዜ ነው እንደዚህ አይነት ሰራተኛ ሳይ።
እንዴ ይገርምሻል። ይሄን ቤት እኮ ቀጥ አድርጋ የያዘችው እኮ እሷ ናት። በስነ ስርዓት ልጄንም ተንከባክባ ቤቱንም በቃ እንደ ምሰሶ ቀጥ ብላ ነው የያዘችው።
ታዲያ ከከፈልካት ይሄ ግዴታው አይደለም?
እንዴ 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 እንዳይመስልሽ። ሌሎች እኮ የቤት ሰራተኞች ይነግሩኛል ጓደኞቼ፣ ድፍትፍት በቃ የሚሰጡትን አስቤዛ ወር እስከ ወር አያደርሱት። ይቺ ግን ተጠንቅቃ በስነ ስርዓት ነው ከወር እስከ ወር የምታ
እናቴ ነው ያለቻት?
አዎ አዎ፣ ስላሳደገቻት እናቴ ብላ ትጠራታለች። እናቷም አንቺ ነሽ።
ግን ያላቸው ቀረቤታ፣ የእሷ ነጻነት ምናምን።
ያው እንደ እናትና እንደ ልጅ ሆነው ስላደጉ ነው ቀረቤታቸው እንደዚህ በጣም እንትን ያለው እንጂ እናቷ አንቺ ነሽ። ከዚህ በኋላ ደግሞ እርግጠኛ ነኝ ትዋደዳላችሁ። አሁን በደንብ ስትተዋወቁ ትዋደዳላችሁ።
እስቲ እናያለን።
አዎ በፍቅር ነው የምትኖሩት።
ደስ ሲል ሀሳባችን አሁን ተሳክቶልን። የምፈልገው ይሄንን ነበረ። ደግሞ ማስተካከልሽን አስተካኪ። ምንም እኮ የቤቱ ባለቤት አትመስይም።
ወይ ሀና፣ ጋሼ እውነታውን የሰሙ ቀን ምን እንደሚፈጠር አስበሽዋል?
እባክሽ ምንም አይፈጠርም። አንድ ጀምረነዋል።
እኔ ግን ምንም አላማረኝ።
ብሩም ከሆነ በኋላ ይጨመርልሻል።
በጣም ምርጥ ልጅ ናት።
ጥያችሁ ጠፋሁ።
አንዬ መጣሽ እንዴ?
አዎ ተጫወቱ።
ውስጥ የምናግዛችሁ ነገር አለ እንዴ?
ኧረ የለም።
እኛ ግን
ደህና ነኝ የኔ ቆንጆ።
ነይ እንጂ አሰለፍ፣ አብረሽ ነው የምትበይው። ነይ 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 እዚህ ጋር። ነይ እዚህ ጋር ተጠጊ። አይ ነይ ተጠጊ። አባ ባርኮ እንብላ።
እሺ እሺ ልጆች፣ እሺ እሺ ልጅ። በስመ አብ ወወልድ ወመንፈስ ቅዱስ። በሉ እስቲ ያዙ። አጉርሻችሁ እንጂ።
እኔ ካሰለፍ ውጭ እንደማላጎርስ ታውቅ አይደለ?
እኔ ላጉርስሽ የኔ ቆንጆ።
አባ አልነገርካትም እንዴ ከእናቴ ውጭ እንደማልጎርስ? እንደውም እኔ በቃ እናንተ
ብይ እንጂ።
ብይ ብይ፣ አንቺ ብይ።
እሷንም እየጋበዝኳት። አበይም እንዲህ ምግብ ላይ እኔም መሽኮርመም ነው። ስለ ጉብዝናሽ ደግሞ በደንብ ነው የሰማሁት።
ብይ ብይ። በጣም ኧረ በጣም ጎበዝ ናት። ጉብዝናዋማ።
አንተማ ነገርከኝ እኮ የኔ ፍቅር። አሁን ደግሞ ከእሷ ጋር እናውራ።
እኔ ቡናውን በቃ።
አዎ ቶሎ በይ፣ አፊላችሁ ቶሎ በይ።
አይ እሷ እንኳን ቡና አትጠጣም። በቀን አንድ ጊዜ ነው የምትጠጣው። እሱንም ጧት ጠጥታለች። ደግሞም የ2 ወር እርጉዝ ስለሆነች አትጠጣም።
ምን እርጉዝ ናት?
አዎ ሀንዬ፣ የ2 ወር ከ1 ሳምንት ነኝ። በቅርቡ እህት ልትሆኚ ነው።
መቼስ ከአባዬ አይደለማ።
እ ምን ማለት ነው ደግሞ?
እኔ እሷ ልጅ እንዳልሆንኩኝ እሷም የሌላ ልጅ አርግዛ ይሆናል ብዬ ነዋ።
ከአሁን በኋላ እናትሽ ሆናለሁ። እኔ እህትም የለኝም። ስለዚህ እኔ ታላቅ እህትሽ፣ አንቺ ደግሞ ልጄም ትሆኛለሽ።
አዎ ልጄ፣ ከኔ ከአባትሽ ይልቅ በደንብ ስትተዋወቁ ትዋደዳላችሁ።
ምን አባ፣ ማንም ሰው ዛሬ መጥቶ እንደ ምንጣፍ ስለተነጠፈልኝ አንተም በማንም አልቀይርህም፣ በማንም አልደራደርህም።
ሀኒ ይኸውልሽ፣ አባትም ማንም በምንም አይተካም። እኔም ደግሞ እሱን አልፈልገው።
ብትፈልጊስ በአባት የሚተካ የለም።
ሀንዬ እስኪ ተነሽና አሰለፈችሽን ጁስ ነገር አዘጋጅ በያት። ሰላም አትናደጂ። ልጅነት ስላለባት ነው እንጂ አስባ የተናገረችው ነገር አይደለም።
ሰሌ እኔ በጣም ፈርቻለሁ። ገና ስታየኝ እኮ አልወደደችኝም።
ከሰው ጋር ቶሎ ስለማትግባባ ነው። አሰለፈች ጋር እንዴት እንደሚዋደዱ አየሽ? ከእሷ ጋርም ስትዋደዱ ልክ እንደዛ ነው የምትሆኑት።
ሌላው ቢቀር እርጉዝ ነኝ ስላት እንኳን ምንም ደስ አላላትም።
ሁሉንም በአንዴ ስለሰማች እኮ ግራ ገብቷት ነው። ሰላምዬ፣ ሀንዬ እኮ ጥሩ ልጅ ነች።
ታውቃለህ፣ እኔም ደስተኛ ቤተሰብ መመስረት የምፈልገው ሌላ ዓላማ ስለሌለኝ እግዚአብሔር ይርዳል።
አባ።
አቤት። ወይ ሀና ጠራሽኝ?
አዎ። ስለዚህ ሴትዮ ምን እንደሆነ እንድትነግረኝ ነው የምፈልገው።
አሰለፈች የት ሄዳ?
ወጥታለች። ልኪያት አትክልት ልገዛ ሄዳለች።
ልብሱን ቀይራለች?
ቀይራለች። እሱን ተውና ስለዚህ ሴትዮ ንገረኝ። ማናት?
ዝም ትሆኝ። ሰላም እኮ ከተከበረ ቤተሰብ የተወለደች ምርጥ ባህሪ ያላት ልጅ እኮ ናት። ላንቺም እንደ ጓደኛም እንደ እህትም እንደ እናትም ትሆንሻለች።
አባዬ ለዚች ማትረባ ሴት ብለህ እየጮህክብኝ ነው ያለኸው። ለነገሩ ምን ታደርግ፣ የሆነ ነገር አስነክታ አሳውራህ ነው።
ምን ተፈጥሮ ነው? ምን አድርገሃት ነው? ሰሌ ምን ሆና ነው? ንገረኝ፣ ምን ሆና ነው? ሐኪም ቤት እንውሰዳት እንዴ? ወይኔ አምላኬ፣ ምን ተፈጥሮ ነው? ቆይ ንገረኝ እንጂ ምን ተፈጥሮ ነው? ሀኒዬ፣ ሀኒዬ፣ እኔ ናት፣ ደህና ነሽ?
ሰሊ ሐኪም ቤት እንውሰዳት እንዴ? ሀኒ ሀኒ ደህና ነሽ? ወይኔ አምላኬ፣ ምንድን ነው ቆይ የተፈጠረው ነገር? እኔ ምንም አልገባኝም። ሀኒ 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 ደህና ነሽ? ውይ ተመስገን። ሀኒ ደህና ነሽ እናቴ?
ዞር በይልኝ ከዚህ፣ ውጪልኝ፣ ውጪልኝ።
ሂጂ ሂጂ፣ ታውቂ የለ ሁሉንም ነገር። ሂጂ በቃ ሰላም።
እሺ ችግር የለም እሄዳለሁ።
ሂጂ በቃ።
ወይኔ አምላኬ፣ ለአንዲት ሴት ብሎ አባቴን የሚጥላል።
ልጄ ሳልወድሽ እኮ ቀርቼ አይደለም፣ ስለተናደድኩ እኮ ነው የመጣሁሽ ልጄ። ጥንቅር ብላ ትቅር። እንደዛ ብለሽማ አታስቢ ልጄ፣ ከአንቺማ አትበልጥብኝም።
ጥንቅር ብዬ ልቅር? በሆዴ ስላስኩት ስለ አንተ ልጅ ምንም ግድ አይሰጥም። ሌላ ይቅር፣ ስለ እኔ ስለ አንድ ልጃቸው ወግ ማዕረግ ለማየት ስለ ጓጉ ቤተሰቦቼስ እ ንገረኛ።
አንዴ ከአንቺ ጋር ውጭ እናውራ።
ምንድን ነው ውጭ ብናወራው? እ? ልክ እንዳንተ እኔ single mom ሆኜ እንዴት ልጄ ማሳደግ እንዳለብኝ ልትመክረኝ ወይስ ገንዘብ ልርዳሽ ትለኝ?
ተረጋጊ፣ መጀመሪያ ተረጋጊ።
እሺ ምንድን ነው ልታወራኝ የፈለግከው?
ሰላም ተረጋጊ እስቲ መጀመሪያ።
ምንም ያረጋጋ ነገር የለም። ትሰማኛለህ? እኔ ለቤተሰቦቼ ብቸኛና አንድ ልጅ እንደሆንኩ በደንብ ጠንቅቀህ ታውቃለህ። ሆዴም ሳይገፋ ሽማግሌ ተልኮ በወግ በማዕረግ ከቤተሰቦቼ ቤት መውጣት ፈልጋለሁ። እኔም ደግሞ የራሴ ቤተሰብ እንዲኖረኝ እፈልጋለሁ። የራሴ ልጅ እንዲኖረኝ እፈልጋለሁ። ይሄ ያልሆነው ደግሞ በአንተ ምክንያት ነው። ምክንያቱም ነገ ዛሬ ስትል ማለት ነው እቺ የትልቅ ትንሽ ለሆነች ልጅ ብለህ በአንተ ልጅ ምክንያት የእኔ ህይወት መበጥበጥ አለበት? በዛ ላይ ሆዴ ሳይገፋ ሁሉንም ነገር ለማድረግ ተስማምተን መጥተናል። ስለዚህ ሁሉንም ነገር አስተካክለህ በቅርብ ውሳኔህን አሳውቀኝ።
እኔ እኮ ምን ላድርግ? የእሷን ሁኔታ እያየሽ እኔ ምን ማድረግ ነበረብኝ?
ሲጀምር እንደዚህ ቅብጥ አድርጋ አሳድገህ ምን እንድትሆን ነበር የፈለግከው?
ለዛ እኮ ነው ትንሽ ትረጋጋ ያልኩሽ።
ምንም መረጋጋት አያስፈልገውም። የመጨረሻ ውሳኔን አሳውቀኝና ያኔ እኔም ውሳኔን በደንብ አድርጌ አሳውቅሃለሁ።
ይኸውልሽ ሰላም፣ የተወሰነ ጊዜ ስጪ፣ ሀናንም ላሳምናት። እኔ እኮ ሰላማዊ ኑሮ መኖር ነው የምፈልገው።
አንተ በጣም ቀልደኛ ነህ። ትሰማኛለህ? ውሳኔ ነገ አሳውቀኝ፣ ካለበለዛ የኔና አንተ ነገር የመጨረሻ ቀን ነው የሚሆነው። እሺ?
እንደዛማ አትበይ።
ትሰማኛለህ? ውሳኔ ዘግይተህ ብታሳውቀኝ ልጅ አለኝ ብለህ ድርሽ እንዳትል እሺ?
ማለት?
ምክንያቱም አባት የሌለው ልጅ ማሳደግ ስለማልፈልግ።
ይሄማ አይሆንም።
ትሰማኛለህ? ስወስን አታውቀኝም። ስለዚህ ውሳኔ በቅርቡ አሳውቀኝ።
ሀንዬ ልብሴን ፈትሽልኝ።
ማለት?
በቃ ልሄድ ነው።
እንዴ? እኔስ? አባዬስ? ብቻችንን?
ብቻቸውንማ እንዲሆኑ ፈልገሽ አይደል እንዴ ይሄን ሁሉ የተንኮል ሴራ የምታሴሪው?
እሺ ቢያንስ አባዬ ሲነሳ ትሄጃለሽ።
ብሄድ ይሻላል ሀንዬ። እንዴት ብዬ ነው ጋሼን ፊታቸው ላይ የምቆመው? እንደዚህ አይነት የተንኮል ሴራ ስትሰሪ የአንቺ ተባባሪ ሆኜ ከጎንሽ ቆሜ በምን አይኔ ነው የማያቸው?
እኔ እኮ የምፈልገውን ስራ እኮ ነው የሰራሽልኝ። አባዬ ደግሞ ይሄን ቢሰማ ይኮራብሻል እንጂ አይከፋብሽም።
ሁሉንም እውነት እያወቅኩኝ ለምን ይሄን አደረግሽ ሲሉኝ ምንድን ነው የምመልስላቸው?
ምንድን ነው የምትቀባጥሪው? ስለምንድን ነው እውነት የምታወሪው?
ሀንዬ፣ እኔ እዚህ ቤት ረጅም ዓመት የኖርኩት እያንዳንዱን እውነት አውቃለሁ። ምናልባት ከአንቺ ጀርባ ብዙ እውነቶች አሉ። አንቺ ቢገባሽ ሀንዬ፣ ዓለም ላይ እንደዚህ አይነት አባት የለም። ለአንቺ ሙሉ ህይወቱን የሰጠሽ፣ ለሰው ደስታ ምንም ለማድረግ የማይመለስ እንደዚህ አይነት አባት የት ነው የሚገኘው? እውነቱን ያወቅሽ ቀን ሀንዬ ትጸጸቻለሽ። በጣም ነው የሚቆጭሽ። እኔ ምንም የምነግርሽ ነገር የለኝም። ጋሼ እያንዳንዱን ነገር አስምለው ነው የነገሩኝ። ምንም የማወራልሽ ነገር የለም። አንድ ነገር ልምከርሽ ሀንዬ፣ ይሄ ስህተት የሚያስበውን አይምሮሽን ቀይሪ። ይቆጭሻል። በጣም ትጸጸቻለሽ።
አሀ፣ ልትሄጂ ስለሆነ በጣም እየተቆጣሽኝ ነው።
እየተቆጣውሽ አይደለም፣ እየመከርኩሽ ነው። እያንዳንዱ እውነት ሲገባሽ ስለምትጸጸቺ ይሄን የጀመርሽውን ድራማ አቁሚ እባክሽን ሀንዬ። አባትሽ የሚፈልገውን ነገር አድርጊ።
ቆይስ እንደዚህ 10 ጊዜ እውነት እውነት ብትዩ አልገባኝም።
እኔ ጋሼ ቃል ስላስገቡኝ አላወራም።
አንዴ እውነት አንዴ አላወራም ብለሽ በየፈጠራ ወሬሽን አምጥተሽ አሳምኛት ብሎሽ ከሆነ አባቴ አትልፊ።
ስሚ አንዴ ልንገርሽ፣ እኔ ይሄንን የምነግርሽ የጋሼ ባለቤት ሌላ ነገር ወስና ሌላ ችግር ከሚከሰት ብዬ ነው። የጋሼን ቃል ሰብሬ የምነግርሽ ቃል አይሰበርም። ግን አንድ የምነግርሽ እውነት አለ ስለ አንቺ።
በጣም እኮ የሀገር ጉዳይ አደረግሽው። ተናገሪና እንስማው እንደዚህ ያስገረመሽን ነገር።
እዩ እስኪ ስለ አንቺ አባትሽ ያልነገረሽ አንድ እውነት አለ። ይሄ ፎቶ ላይ የምታያት እናትሽ ናት፣ መስከረም ትባላለች።
አውቃለሁ።
ከጎኗ የቆመው ደግሞ አባትሽ ነው።
ማለት?
ይኸውልሽ አንዬ፣ አንቺ ብዙ የማታውቂው ነገር አለ። እናትሽና ጋሼ ምንም አይነት ግንኙነት የላቸው።
ምን?
እናትሽ ይኸውልሽ ጋሼ ቤት አንድ ክፍል ቤት ተከራይታ ትኖር ነበር ከዚህ ሰውዬ ጋር በትዳር። እናትሽ በወሊድ ሞተች። ሰውየውም ማሳደግ አልቻለም መሰለኝ ጋሼ ላይ ጥሎሽ ጠፋ። ጋሼ ግን ዘመናቸውን ሙሉ ላንቺ ይኸው የምታየውን ሁሉ ዋጋ ከፍለው ይኸው ለዚህ ያበቁሽ። አየሽ አይደለ? ብዙ እውነቶች የተደበቁ ናቸው።
አሰለፍ፣ የምታወሪው ነገር ግን ምንም እየገባኝ አይደለም።
ጋሼ ጥሩ ሰው ነው አንዬ። አሁንም የምመክርሽ በተቻለሽ መጠን ጋሼን ለማስደሰት ሞክሪ።
ለምንድን ነው እሺ ይሄን ሁላ ነገር እስከ ዛሬ ድረስ ያልነገርሽኝ? ይሄን ሁላ ተንኮል ስሰራ ለምን አልነገርሽኝም? ለምን ዝም አልሽኝ?
ጋሼ ናቸው አንቺ እንድትጎጂ ስለማይፈልጉ አስምለውኝ ነበረ። አሁንም ግድ ሆኖብኝ እኮ ነው የነገርኩሽ አንዬ። እባክሽን አሁንም ይሄን ክፉ የሚያስበውን አይምሮሽን ቀይሪና ወደ መልካም ቀይሪው። በቃ አባትሽን አስደስቺ። በጋሼና በሰላም ጸብ ደግሞ አዲስ የሚመጣው ልጅ ሌላ መከራ ውስጥ ሊገባ ነው። አንዬ እስኪ አስቢው።
ምን አይነት ልጅ ነኝ? ለምንድን ነው ይሄን ሁላ ነገር ሳደርግ ዝም ያልሽኝ? ለምን አልነገርሽኝም?
ላስቆምሽ እኮ ሞክሬ ነበር አንዬ፣ አልሰማ ብለሽኝ እኮ ነው። ላስቆምሽ እኮ ብዙ ደክሜያለሁ። ሁሌም እንደተጨቃጨኩሽ ነው። አንቺ ግን እኔን አንድ ቀን እንኳን ጆሮ ሰተሽኝ ታውቂያለሽ? ታውቂም።
ወይኔ ሀና፣ ምን አይነት ክፉ ልጅ ነኝ። እሺ አባቴን አሁን ምን ብዬ ነው የማናግረው? እንዴትስ ብዬ ነው እሺ አይኑ ማየው? ቢጠላኝስ?
አንድ ነገር ልንገርሽ አንዬ፣ የጋሼ ባለቤት ጋር ደውይና አድራሻውን አፈላልጊና እናስታርቃቸው ሁለቱን።
እሺ ቶሎ በይ፣ የአባዬን ስልክ ከቻርጀር ላይ አምጪልኝ።
ይኸው አንዬ ደውይላት። አይዞሽ፣ ልጅነት እኮ ነው፣ አውቀሽ አይደለም። አይዞሽ።
ሰላምዬ፣ ሀና ነኝ። አባዬ ታሟል። በቶሎ ድረሽ እባክሽን። ሰላምዬ ቶሎ ድረሽ። አባቴ ራሱን ጎድቶ ሊሞትብኝ ነው። እቤት ነኝ፣ እባክሽን ቶሎ ነይ።
ምን አለች?
ደንግጣለች። እየመጣች ነው። እሺ አሁን ስትመጣ ምንድን ነው የማደርገው?
ምንም ይቅርታ እንጠይቃታለን።
አሁን ይቅርታ የምታደርግልኝ ይመስልሻል?
እንዴ ለምን አታረግም? በጣም ጥሩ ሴት እኮ ናት።
ሰላም ይቅርታ አድርጊልኝ።
አድርጌልሻለሁ። ይቅርታ
ይቅርታ አድርግሽልኝ?
አዎ አድርጌልሻለሁ የኔ ቆንጆ።
አመሰግናለሁ። ከዚህ በኋላ እናቴም እህቴም ጓደኛዬም ነሽ።
የምርሽን ነው የኔ ልጅ? አባትሽ ግን የት አለ?
አባዬ ተኝቷል። እስካሁን ድረስ አልተነሳም። ታሟል ያልኩሽ በእሱ እንደማጨክኝ ስለማውቅ ነው።
ታውቂያለሽ፣ በጣም ነበር ያስደነገጥሽኝና ደህና ነው?
አዎ ደህና ነው። እንደውም ታስታርቂናለሽ።
ማንም ያስታርቀው?
አንቺ ነሻ።
የምርሽን ነው?
አዎ።
በጣም ነው ደስ የሚለኝ።
አሰለፍ አባዬ ድረስ።
እንዴ ሰላም፣ እንዴት መጣሽ?
አባትና ልጅ ለማስታረቅ።
ይሄ ነገር በእውኔ ነው በህልሜ?
የኔ ፍቅር በህልምህ አይደለም በእውነት ነው።
አባዬ ይቅርታ አድርግልኝ። አንተ የሚገባክ ሰው አይደለህም። አጥፍቻለሁ። የሁለታችሁ መጣላት መንስኤዋ እኔ ነኝ። ሰላምዬ ተታረቁ። ይቅርታ አድርግልኝ።
አይ ሀኒዬ፣ እኛ እኮ አልተጣላንም። መች ተጣላን?
ይቅርታ አደረጋችሁ?
በሚገባ አድርገንልሻል የኔ ቆንጆ። ነይ።
ደስ ብሎኛል ስለመጣሽ።
እኔ እራሴ በጣም ናፍቀኸኝ ነበር።
ምን ብለሻት ነው ግን ልጅ እንደዚህ የተቀየረችው?
እንዴ ልጠይቅ ስል ቀደምከኝ።
ማለት?
ምን አውቃለሁ፣ ስልክ ደወለችና አባቴ በጣም ታሟል ቶሎ ድረሽ አለችኝ። እኔ ደንግጬ እየተጣደፍኩ መጣሁኝ። ልክ ስገባ እግሬ ላይ ተደፍታ ይቅርታ አድርጊልኝ ብላ አለቀሰች።
እኔ እኮ ምንም አልነገርኳትም። ስወጣ አስደነግጣችሁ ነው።
ወይ አሰለፍ መክራት ይሆን እንዴ?
ወይ ጉድ! ለማንኛውም እንኳን አንቺ ሰላም መጣሽ።
ስለዚህ አሁን ስለ ሰርጉም ስለ ሽምግልናው ማውራት እንችላለን ማለት ነው።
የት ይሄድብናል? ነገ ነገ በኋላ የኛው ነው።
እንዴ አሁንም ሌላ ነገ?
በጣም አመሰግናለሁ።
ምን አረኩልሽ አንዬ?
ለሁሉ ነገር ስበድልሽ አንድም ቀን እንኳን ክፉ ቃል ተናግረሽኝ አታውቂም። ይልቅ ለእኔ ነበር የምታስቢው። አንቺ ከዚህ በኋላ
አንቺ በጣም እድለኛ ሴት ነሽ አንዬ፣ በጣም እድለኛ ነሽ። የዓለም ምርጡ አባት ነው ያለሽ።
አዎ ምርጥ አባት ነው ያለኝ።
ጋሼ ላንቺ ያደረጉትን ነገር ሳስብ እንዴት ራሴ እንደምጸጸት። ሰው ላልወለደው ልጅ ዘመኑን ሙሉ መስዋዕት ሲከፍል አይገርምም? ጋሼ ከቤተሰባቸው ሁሉ ተለያይተዋል። ለአንቺ ሲሉ ከዘመድ አዝማድ ሁሉ ተጣልተዋል።
እውነትሽን ነው። ከዚህ በኋላ ሁሉም ነገር ገብቶኛል። ስለዚህ ጉዳይ ድጋሚ ማሰብም ማውራትም አልፈልግም። አሁን ለማዬና ለአባዬ ሲመለሱ ቆንጆ ምሳ ልሰራላቸው ነው።
እሺ ስሪላት።